ያለ ስርዓት የሚጓዝ ሰው ነው ስርዓት አያስፈልግም ማለት የሚችለው እና ከስርዓት ውጭ መሆን አንችልም። በገዛ እጃችን ነፍሳችን ከስጋችን መለየት አንችልም። በገዛ ራሳችን አይደለም ወደዚህ ምድር የመጣ ነው። ሰውነታችንንም አንቆጣጠረውም። የራሱ የሆነ ስርዓት አለው ማለት ነው። ቤተክርስቲያን ለምንድን ነው ስርዓት ቤተክርስቲያን ያስፈልገው ስንል በሁለት ምክንያት ነው። አንኳር የሆኑ ምክንያቶቹ ሁለት ናቸው። አንደኛው ሁላችንም እንደምናውቀው መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ መመሪያችን ነው። እንድንተገብራቸው የተቀመጡ አስተምህሮች በመጽሐፍ ቅዱስ ላይ አሉ። እንድንተገብራቸው እንድናደርጋቸው የሚጠበቁ ማለት ነው። ለምሳሌ ጾም አለ፣ ስግደት አለ፣ ምጽዋት አለ፣ መስዋዕት አለ፣ ንስሐ መግባት አለ። እነዚህን አድርጉ ይለናል መጽሐፍ ቅዱስ። ስለዚህ እነዚህ የሚደረጉት ደግሞ በስርዓት ነው ማለት ነው። ዝም ብሎ አይደረጉም። ስለዚህ የግድ ስርዓት ያስፈልጋል ማለት መተግበር ስላለብን፣ መጽሐፍ ቅዱሱን መተግበር ስላለብን ስርዓት አሁን ስርዓት አያጸድቅም የሚሉ አካላት በ group ተቋቁመው የሚመራ ኮሚቴ አለ፣ ሰብሳቢ አለ፣ የሚሰበሰቡበት ቤት አላቸው፣ የተከራዩትን ይከፍላሉ፣ የባንክ account አላቸው። በስርዓት ነው የሚጓዙት። ዝም ብሎ መደዴ መሆን አይቻልም። ስለዚህ እንኳን በክርስትና ሕይወት በእግዚአብሔር ቃል የታሰረ ወይም የተወሰነ ከእግዚአብሔር የተሰጠ ሕግ ያለው አካል ቀርቶ ማለት ነው። ስለዚህ ይህንን ፈጽሙ የተባልነውን ነገር ለመፈጸም የግድ ስርዓት ያስፈልጋል ማለት ነው። ፈጻሚ አለ፣ አስፈጻሚ አለ፣ ፈጽሙ ብሎ ደግሞ ሕጉን ስርዓቱን የሰጠ አካል አለ ማለት ነው። በእነዚህ በሶስቱ መካከል ስርዓት ስለሚያስፈልግ የግድ ስርዓተ ቤተክርስቲያን ተሰርቷል ማለት ነው። ሁለተኛው ስርዓተ ቤተክርስቲያን የተሰራበት ሁለተኛው ምክንያት መጽሐፍ ቅዱስ ላይ ያሉት እንድንፈጽማቸው የተቀመጡ ሕጎች በጥቅሉ አድርጉ ነው የሚሉን እንጂ ወይም ደግሞ ይህንን አድርግ ነው የሚለን መጽሐፍ ቅዱስ እንጂ ዝርዝር ጉዳዩን አይነግረንም። ለምሳሌ ስለ ጾም ይነግረናል፣ ስለ ጸሎት ይነግረናል፣ ስለ ስግደት ይነግረናል፣ ስለ መስዋዕት ይነግረናል። ስጋዬን ብሉ ደሜን ጠጡ ብሏል። ስጋና ደሙን የምናገኘው የት ነው? ክርስቶስን በአካል ይዘን ነው ፈልገን ስጋውን ደሙን የምንቀበለው? የት ነው የክርስቶስን ስጋና ደም የምናገኘው? እንዴት ነው የክርስቶስ ስጋና ደም የሚገኘው? እንዴት ነው የምንቀበለው? ስንቀበል ስርዓቱ ምን ይመስላል? ከመቀበላችን በፊት ማድረግ ያለብን ነገር ምንድን ነው? ስንቀበል ምንድን ነው ማድረግ ያለብን? ከተቀበልን በኋላስ ምንድን ነው ማድረግ ያለብን? ይሄ ዝርዝር የስርዓት መጽሐፍቶች የስርዓት አባቶች በመንፈስ ቅዱስ ተቃኝተው መጽሐፍ ቅዱስ ላይ እንድንፈጽመው የተቀመጠውን ነገር ለመተግበር የስርዓት መጽሐፍ ወይም ደግሞ ስርዓት አዘጋጅተውልናል ማለት ነው። መጽሐፍ ቅዱስ ስለ ጾም ይናገራል። ጾም ያስፈልጋል አያስፈልግም ብሎ አይደለም የሚጀምረው፣ በሚገርም መልኩ ማለት ነው። ጾም እንዳለና እንደተቀበልነው ግዴታ እንደሆነ ታሳቢ አድርጎ ነው መጽሐፍ ቅዱስ ስለ ጾም የሚነግረን። ስትጾሙ ብሎ ነው የሚጀምረው መጽሐፍ ቅዱስ። በጣም የሚገርም ነው። ጾም አለ፣ የሚጾም ሰው አለ። ጾምን መጾም ግዴታ ነው። እነዚህን አልፏቸዋል። ስትጾሙ እንዲህ እንዲህ አድርጉ፣ ስትጾሙ እንደ ግብዞች አትጠውልጉ ይለናል አይደል ማቴዎስ ወንጌል ምዕራፍ 6 ላይ። ስለዚህ ቤተክርስቲያን ጾም ስለተፈቀደ እና መጾም ስላለብን ዝም ብላችሁ በቃ ጹሙ አትለንም። ራሱ ጾም ማለት ምን ማለት ነው? ዝርዝር ጉዳዮች አሉት ማለት ነው። እንዴት ነው የሚጾመው? በሰዓታት የምንጾመው ጾም አለ። ከጥሏት ምግብ የምንለይበት አለ። በጾም ውስጥ የምናደርጋቸው ነገሮች አሉ። ስንጾም የምንፈጽማቸው ነገሮች አሉ። የተወሰኑ ቀናቶች ደግሞ አሉ። ዓመቱን ሙሉ አይሆንም። ስለዚህ ሰባቱን አጽዋማት ሰርታለች። በጾም ጊዜ ቅዳሴው ከሰዓት ነው መሆን ያለበት ብላለች። ምዕመናን ሲጾሙ ይህን ይህን ይጠቀማሉ፣ ይህንን አይጠቀሙም ብላለች። የሚጾሙበትን ምክንያት አስቀምጣለች። ስርዓት ማለት ይሄ ነው፣ ሌላ ነገር አይደለም። አፈጻጸም ማለት ነው። እንዴ አንድ አዳራሹ ውስጥ ለሚጮህ ጩኸት እኮ መርሃ ግብር ያስፈልገዋል። ስርዓት እኮ እሱ አዳራሹ በዚህ ሰዓት ይከፈታል፣ ሰው በዚህ ሰዓት ይመጣል። ከዛ በኋላ ከዚህ ሰዓት እስከዚህ ሰዓት እንደዚህ ይሆናል፣ ከዚህ ሰዓት እስከዚህ ሰዓት እንዲህ ይሆናል፣ በዚህ ሰዓት ያበቃል። እንዴ ከዚህ ቀጥሎ ዘይት ይሸጣል ለማለትም እኮ ስርዓት አለው። ከዚህ ቀጥሎ ውሃ ይሸጣል ለማለትም ስርዓት አለው። እና ያለ ስርዓት የሚሆን ነገር የለም። ስርዓቱ ግን ህገወጥ ነው ህጋዊ ነው የሚለው እንዳለ እንደተጠበቀ ነው ማለት ነው። ለሁሉም ነገር ሌባ እንኳን በአቅሙ መርሃ ግብር ያወጣል ለመስረቅ ማለት ነው። ሰዎቹ እስኪተኙ ይጠብቃል፣ ቢያንስ ማለት ነው። ሰዎች እስኪተኙ ይጠብቃል። ስለዚህ ቤተክርስቲያናችን የስርዓት ቤት የሆነችው በዚህ ምክንያት ነው። አንደኛ እንድትፈጽመው የተሰጣት ግዳጅ ስላለ፣ ሁለተኛ ያ እንድትፈጽመው የተሰጣት ግዳጅ ቤተክርስቲያን ስል ምዕመናን፣ ህብረቱ፣ ስብስቡን ማለት ነው። ዝርዝር ጉዳዮች ስለሌሉ መጽሐፍ ቅዱስ ላይ በዛ ምክንያት ስርዓት ተዘጋጅቷል ማለት ነው። እነዚህ ሁለቱ ምክንያቶች ናቸው ለስርዓት መኖር። መጽሐፍም ሁሉ በአግባቡና በስርዓቱ ይሁን ይላል። የሚገርም እኮ ነው ይሄ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ የምናገኘው ቃል ነው። ሁሉም ቢሆን ሁሉም ግን በስርዓትና በአግባብ ይሁን ይላል መጽሐፍ ቅዱስ ነው። እንግዲህ ምንም ልናደርገው አንችልም። አንዳንድ ሰዎች ለምንድን ነው በስርዓት ቤተክርስቲያን የማትመራው ሲባል፣ አይ እኔ ቀድሞ ኢየሱስን አግኝቼዋለሁ። እንዴ ኢየሱስንም ለማግኘት እኮ ስርዓት ያስፈልጋል። የት ነው ያገኘነው ኢየሱስ? ልጅቷ እንዳለችው ስቱዲዮን ያገኘሁት እንዳለችው ስቱዲዮ ምናልባት ካልሆነ በስተቀር ክርስቶስንም ለማግኘት እኮ ስርዓት አለው። የሆነ ሰው ነግሮን፣ ከዛ መጽሐፍ ቅዱስ አንብበን፣ ከዛ ወደ ልባችን አስገብተን፣ ከዛ እነሱ በሚሉት አገኘ ነው በሚሉት እንኳን መንገድ ቢሆን ስርዓት አለው ሁሉም ነገር ማለት ነው። ስለዚህ ሁሉም ነገር ይሁን፣ ሁሉም ነገር ግን በአግባቡና በስርዓት ይሁን። ቤተክርስቲያን የማትፈቅደው ስርዓት የሚባል አለ። በትምህርተ ጥቅስ እናስቀምጠውና ስለ ህጋዊውና ቤተክርስቲያን ስለምትመራበት ስርዓት እየተነጋገርን ስለሆነ ያን ማብራራት አይጠበቅብኝም። ስርዓት ባይኖር ምን ትሆን ነበረ የኢትዮጵያ ቤተክርስቲያን? በጣም የሚገርም ነው። ዝም ብለን እንሳለው። ስርዓት ባይኖር ኖሮ የወንድ የሴት የካህን በር ባይኖር፣ ቅኔ ማህሌት፣ ቅድስት መቅደስ ባይኖር፣ ካህን ባይኖር፣ የካህን ስልጣን ባይኖር ምን ትሆን ነበር? ዝም ብላችሁ ሳሏት ቤተክርስቲያን ማለት ነው። ስርዓት ባይኖር ኖሮ ሌሎቹን እያየናቸው ስለሆነ ማለት ነው። ስርዓት ባይኖር ኖሮ ማንም እንዳሻው የሚፈነጭባት ቦታ ትሆን ነበር ቤተክርስቲያን። ስርዓት ባይኖር ኖሮ ማንም እንደፈለገ የሚያቀራራባት ቦታ ትሆን ነበር። ለምሳሌ እኔ በጣም ይገርመኛል። አንድ ሰው ዝም ብሎ ባየ በሰማ መጥቶ ቅኔ ማህሌት ላይ መዝሙር ወይም ደግሞ ቅኔ ማህሌት ላይ ቅኔ ወይም ደግሞ ቅኔ ማህሌት ላይ አገልግሎት መስጠት አይችልም፣ እንደፈለገ ማለት ነው። ማንም ሰው ባየ በሰማ ተገልጾልኛል፣ ታይቶኛል ወይም ደግሞ ኢየሱስ ነግሮኛል ብሎ ዝም ብሎ ቤተ መቅደስ ገብቶ መጽሐፍ ገልጦ ቅዳሴ መቀደስ አይችልም። ምስባክ መስበክ አይችልም። ወንጌል ማንበብ አይችልም። ሁሉም ነገር ተቀምሟል። በጣም የሚገርም ነው። ሌሎች ሰዎች ሌላ ቦታ ላይ የፈለጉትን ሊሉ ይችላሉ። መቅደስ ውስጥ ሲገቡ ግን በአንድ መስመር ነው የሚረግጠው። ሁሉም በአንድ መስመር ነው። የትኛው ቅዳሴ እንደሚቀደስ ተሰርቷል። የትኛው ምስባክ እንደሚሰበክ ተሰርቷል። የትኛው ወንጌል እንደሚነበብ ተሰርቷል። ቅኔ ማህሌቱም ላይ የትኛው ወይም ደግሞ ወቅቱን የተመለከተ የሳምንቱ፣ የዕለቱ፣ የወቅቱ መዝሙር ተዘጋጅቷል። ተሰርታ ያለቀች ቤት ናት። ስርዓት ባይኖር ኖሮ ግን ማንም ተነስቶ እንደፈለገ ያቀራራባት ነበር ማለት ነው። ቅኔ ማህሌት የምንሰማው ሌላ ይሆናል። ሲጀመርም ቅኔ ማህሌት ላይኖር ይችላል፣ ስርዓት ባይኖር ማለት ነው። መቅደሱ ላይ መቅደሱም ላይኖር ይችላል፣ አውደ ምሕረቱም ላይኖር ይችላል። ተጠብቃ የኖረችው የኢትዮጵያ ቤተክርስቲያን በዚህ ነው፣ በስርዓት ነው ማለት ነው። ስለዚህ ስርዓት ባይኖር ኖሮ ሁሉም እንደፈለገ የሚያቀራራባት አንድነት እና በአንድነት ተሰብስቦ መጸለይ፣ እግዚአብሔርን ማመስገን፣ መቁረብ አይኖርም ነበር። በሚገርም መልኩ እንዲህ አሁን ነሐሴ 1 ቀን ፍልሰታ ጾመ ፍልሰታ እንደሚጀመር ለህዝቡ በየቤቱ ሄደን ቀስቅሰን አይደለም። በቃ ስርዓት ነው፣ ያውቀዋል። አምኗት ነው የሚመጣው ቤተክርስቲያን። ቅዳሴ ከሰዓት እንደሆነ ሐሙስ አይደል ጾም የጀመረው፣ ከሰዓት በኋላ ሰው ሁሉ መጥቷል። በቃ ስርዓት ነው። ቤተክርስቲያን አይ ለዛሬ ሰርዘነዋል፣ አቶ ገሌ ስለሞቱ ለቅሶ ሄደናል የሚባልበት ነገር የለም ማለት ነው። ስርዓት ነው የሚያመጣን፣ ስርዓት ነው የሚያቆየን፣ ስርዓት ነው ቤተክርስቲያንን እንድንሰማት እንድናዳምጣት የሚያደርገን ማለት ነው። ስለዚህ ስርዓት ባይኖር ኖሮ ቤተክርስቲያን ይህንን ትሆን ነበር። ለሁላችንም ስርዓት እጅግ በጣም ወሳኝ ነው። ስርዓት ባይኖር ኖሮ ሁላችንም በሄድንበት ቦታ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልበ ሙሉነት ተገኝተን ማመስገን እግዚአብሔርን ማምለክ አንችልም ነበር። ስርዓት ባይኖር ኖሮ በጣም በሚያሳዝን መልኩ ባይተዋር ነበር የምንሆነው ማለት ነው። እኔ አንዳንድ ፕሮቴስታንት ወንድሞቻችን ሲናገሩ ሰማቸዋለሁ። እኔ ፕሮቴስት ነኝ ግን church መሄድ አቁሜያለሁ ይላሉ። በቃ አልሄድም፣ ምክንያቱም እዚህም የምሰማው ሌላ ነው፣ እዛም የምሰማው ሌላ ነው፣ እዛም የምሰማው ሌላ ነው። በቃ ቤቴ ቁጭ ብዬ ጌታን አመልከዋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደዚህ የለም። አየህ፣ በቃ ሁሉም ቦታ ላይ አንድ አይነት ነው። አሁን ተመልከት፣ በዚህ ጾም ሁሉም ቦታ ላይ ውዳሴ ማርያም ይተረጎማል። ሁሉም ቦታ ላይ ቅዳሴ ማርያም ይተረጎማል። ሁሉም ቦታ ላይ ቅዳሴ ማርያም ይቀደሳል። ሁሉም ቦታ ላይ ቤተክርስቲያን ከሰዓት ነው የሚከፈተው ለቅዳሴው ብቻ ማለት ነው። ሌሊት የሰዓታቱ አገልግሎት አለ። ስለዚህ አንድ አይነት ነው፣ ወጥ ነው። ባይተዋር አንሆንም ማለት ነው። እኔ ባይተዋርነት አይሰማኝም። በቅርቡ ቅዱስ ገብርኤልን ያከበርኩት ሐዋሳ ነበር። ቅዳሴ አስቀድሽ ያለሁኝ አውደ ምሕረቱ ላይ ነበር፣ ታቦት አጅብ ያለው ምንም ባይተዋርነት ስሜት አይሰማኝም። ነገ ደግሞ ሌላ ሀገር ብሄድ እንደዚሁ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ አንድ ፕሮቴስት ግን በየአዳራሹ ቢገባ በጭራሽ አንድ አይነትና ወጥ የሆነ ነገር ሊያገኝ አይችልም። ለምን? ስርዓት የለም። ሰው የሚመራበት የሚገዛበት ስርዓት የቤተክርስቲያን የሚባል ማዕቀፍ ስለሌለ ነው። ስለዚህ ለዚህ ነው የአንደኛ ቆሮንቶስ ምዕራፍ 14 ላይ ቅዱስ ጳውሎስ ሲነግረን በተለይ ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል። ስርዓት ባይኖር ኖሮ እግዚአብሔርን የሁከት አምላክ ነበር የምናደርገው ማለት ነው። የሰላም አምላክ መሆኑን ጠብቀን የኖርነው እና ጠብቀን የምንሄደው ስርዓትና ሕግ ስላለን ነው። ስርዓት የቤተክርስቲያን አስፈላጊ የሆነበት ምክንያት ለዚህ ነው። በስርዓቱ እግዚአብሔርን እንድናመልከው፣ በስርዓቱ ከእግዚአብሔር ጋር እንድንነጋገር አይደለም ለእኛ ለመንፈሳዊያኑ ለዓለማውያኑም ቢሆን ስርዓት ወሳኝ ነው። ሕግ ያወጣ አካል አለ፣ ሕግ የሰጠ አካል፣ ሕጉን የሚያስፈጽም አካል አለ፣ ሕጉን ደግሞ የሚፈጽም አካል አለ። እግዚአብሔርም እኮ መጀመሪያ ከሕዝቡ ጋር ሲገናኝ ትእዛዛቱን አይደል የሰጠው? ስርዓት ማለት እሱ ነው። አዳምንም ሲፈጥረው ስርዓት ማለት እሱ ነው። ከፈጠረው በኋላ ዝም ብሎ አልተወውም። ግዛ፣ ንዳ፣ ብላ፣ ጠጣ አለው። ከዛ በኋላ ከዚህኛው እንዳትበላ ከሁሉም ግን ብላ፣ ከዚህኛው ከበላ የሞት ሞት ትሞታለህ። ስርዓት ማለት ይሄ ነው። በቃ በስርዓቱ ኑር ነው ያለው። ስርዓቱን ጣሰ፣ የሆነውን ነገር ሁላችንም እናውቃለን ማለት ነው። በዚህ መሰረት ሁሉም በስርዓትና በአግባቡ ይሁን ተብሎ በተነገረባት፣ ሁሉም በአግባቡና በስርዓት በሚከወንባት ቤተ ክርስቲያን አሁን በስርዓት ከምንፈጽማቸው ነገሮች አንዱ ጾም ነው። በዚህ ወቅት ደግሞ በጾም ወቅት ደግሞ አሁን ያለነው በጾም ወቅት ነው። በስርዓት ከምንፈጽማቸው ነገሮች አንዱ ጾም ነው ብያለሁ። ይሄ ጾም ደግሞ ጾመ ፍልሰታ ለማርያም ተብሎ ይጠራል። ሱባኤ የሚለውን በኋላ ላይ ላምጣው፣ ከዚህ ጋር አብሮ ስለሚያያዝ ማለት ነው። አብሮ ብዙ አጽዋማት ላይ ስለ ሱባኤ አናነሳም። እዚህ የጾመ ፍልሰታ ለማርያም ላይ ነው ስለ ፍልሰታ የምናነሳው እና በአጭሩ ላስቀምጥ። በቀጥታ ስለ ስርዓተ ቤተክርስቲያን ይሄን ያህል ከተናገርኩ ስለ ጾመ ፍልሰታ ልናገር። መጀመሪያ ፍልሰታ ከሚለው ከቃሉ መጀመር አለብን። ብዙ ሰዎች ቃሉን ይሄ meaningless የሚባል አላ ትርጉም አልባ አድርገው ይጠሩታል። ፍስለታ የሚሉ ሰዎች አሉ። ብዙ ሰዎች ፍስለታ። አሁን አንዳንድ ጊዜ እዚሁ ቲክቶክ ላይ እንኳን ለፍስለታ አደረሳችሁ የሚለዋል። እንኳን ለፍስለታ አደረሳችሁ፣ መልካም ፍስለታ የሚለው ይሄ ትርጉም የሌለው ነው። ልክ ከበሮ ለማለት አንድ ሰው ከረቦ እንደሚለው ማለት ነው። ከረቦ እና ከበሮ ልዩነት አለው። የአማርኛ አስተማሪ ካየው X ነው ያደረገው። እኛ ልንግባባ እንችላለን። ክብሪት ላለው ብሎ ክርቢት ነው የሚለው ሰው። ክርቢት እና ክብሪት ልዩነት አለው። ስለዚህ ፍስለታ እና ፍልሰታ ልዩነት አለው። ትክክለኛ ቃሉ ፍልሰታ ነው። ፍልሰታ ፍልሰት ከሚለው ቃል የወጣ ነው። መፍለስ፣ መፍለስ ማለት በክፉ በደጉም በበጎም በክፉም አለ። መፍለስ በክፉ ሲሆን መፈናቀል መፍለስ ማለት ነው። መፍረስ ሊሆን ይችላል። መሰደድ ሊሆን ይችላል። መፈናቀል ሊሆን ይችላል። መፍለስ ከእመቤታችን ከቅድስት ድንግል ማርያም ስናገናኘው ማለት ነው። ስለዚህ ፍልሰታ ነው። ፍልሰታ ላይ ስንመጣ ደግሞ ብቻውን ራሱ ፍልሰታም የተቆረጠ ቃል ነው፣ ሙሉ አይደለም። ፍልሰታ ማለት ነው። እንዴት ማለት ጥሩ ነው። ፍልሰታ ልክ ተመሳሳይ ቃል እንፈልግ፣ ልደታ እንላለን። ልደታ የተቆረጠ ቃል ነው። ወደ አማርኛ ስንመጣው እኮ ልደታ ማለት ልደቷ ማለት ነው። የማ አልተገለጸው። ልደታ ለማርያም ሲሆን ግን ሙሉ ይሆናል ማለት ነው። ልደታ ለማርያም። ፍልሰታም ልክ እንዲህ ነው። ፍልሰታ ለማርያም ሙሉ የሚሆነው ከእመቤታችን ጋር ሲሆኑ ስለ እሷ ፍልሰት ነው የምንነጋገረው። እመቤታችን ፈልሳለች፣ ከመቃብር ተነስታለች፣ አርጋለች። ከዚህኛው ዓለም ወደዛኛው ዓለም ፈልሳለች። ወልደ ማለት ልጅ ማለት ነው። ወልድ ልጅ ነው። ወልደ የማ ልጅ የሚቀር ነገር አለው። ወልደ እግዚአብሔር፣ የእግዚአብሔር ልጅ፣ ወልደ እግዚአብሔር የግዕዝ ቃል ነው። ተቆርጦ የቀረ ነገር አለው ማለት ነው። ሙሉ የሚሆነው ለምሳሌ አሁን ግንቦት 12 ቀን በረከታቸው ይድረሰንና የጻድቁ የአባታችን የአቡነ ተክለ ሃይማኖትን በዓል እናከብራለን። ከምናከብረው በዓል አንዱ ግንቦት 12 ቀን አጽማቸው ለ57 ዓመት በደብረ አስቦ ቆይቶ እዛው ደብረ ሊባኖስ የሚገኝ ዋሻ ከገዳሙ በስተቀኝ ተራራው ላይ ማለት ነው። ከዚህ ስንሄድ የምናገኘው ዋሻ ላይ 57 ዓመት ከቆየ በኋላ ወደ ቤተ መቅደሱ የተዘዋወረበት የፈለሰበት አጽማቸው የፈለሰበት ይህንን በዓል ምንድን ነው የምንለው? ፍልሰተ አጽሙ ለተክለ ሃይማኖት አይደል? አጽማቸው የፈለሰበት ማለት ነው። ስለዚህ ሙሉ የሚሆነው ከቃሉ ጀምሮ በትክክል ይህንን ጾም ስንጠራው ማለት ነው ጾመ ፍልሰታ ለማርያም ነው ማለት ነው። የእመቤታችን የቅድስት ድንግል ማርያም የፍልሰቷ መታሰቢያ ጾም ማለት ነው። ጥሩ። ይህንን ካልን በቀጥታ ወደ ጾመ ፍልሰታ ስንሄድ የእመቤታችን የቅድስት ድንግል ማርያም ጾም ሶስት መገለጫዎች አሉት። አንደኛ፣ የመጀመሪያው መገለጫው ከሰባቱ አጽዋማት አንዱ ነው። ይሄ ጾም ማለት ነው። ከሰባቱ አጽዋማት አንዱ ነው። ምን ማለት ነው? ከሰባቱ አጽዋማት አንዱ ነው ማለት ነው ግዴታ ነው ማለት ነው። ማንኛውም ክርስቲያን የሆነ ሰው ከ7 ዓመት ጀምሮ ካለ ሕፃን አንስቶ ሁሉም ሰው በተፋቅሮ የሚጾመው ነው። ካህን ነኝ፣ ምዕመን ነኝ፣ ዲያቆን ነኝ፣ ወንድ ነኝ፣ ሴት ነኝ ሳይል የንስሐ አባታቸው ካሰናበታቸው ሰዎች በስተቀር ነፍሰ ጡሮች ሊሆኑ ይችላሉ፣ አራሶች ሊሆኑ ይችላሉ፣ መጫቶች ማለት ነው የሚያጠቡ፣ የህመምተኞች ሊኖሩ ይችላሉ። እነዚህን የንስሐ አባታቸው የቅርብ ሐኪማቸው እሱ ስለሆነ ከዛ ጋር በመነጋገር ካልሆነ በስተቀር ሁሉም የሚጾመው ነው። ከሰባቱ አጽዋማት አንዱ ነው ማለት ሁሉም የሚጾመው ነው ማለት ነው። አንድ ሁለተኛ፣ ጾመ ፍልሰታ ለማርያም የእመቤታችን የቅድስት ድንግል ማርያም ጾም ነው። በስሟ የተሰየመ ጾም ነው። የጾሙ ጀማሪዎች ሐዋርያት ናቸው። በሐዋርያት ስም አልተሰየመም። የሐዋርያት ጾም ሰኔ ላይ የሰኔ ጾም የምንለው አንዳንድ ምዕመናን የሽማግሌ ጾም ይሉታል። አግባብ አይደለም። ልክ አሁን ጾመ ፍልሰታን የሕፃን ጾም እንደሚሉት አግባብ አይደለም። ሕፃናት በብዛት ቤተክርስቲያን ይመጣሉ። በብዛት ቤተክርስቲያን ይማራሉ፣ ይዘምራሉ፣ ያስቀድሳሉ፣ ይጾማሉ፣ ደግሞም ይረብሻሉ፣ ይሯሯጣሉ ማለት ነው። ያው የአባታቸው ቤት ስለሆነ በብዛት የሚገኙበት ነው። ሕፃናት ምንድን ነው ምክንያቱ? በሌሎቹ አጽዋማት የማይገኙ ሕፃናት በዚህ ወቅት በብዛት የሚገኙበት ምክንያት ምንድን ነው ብለን ስንጠይቅ መልሱ ቀላል ነው። ትምህርት ቤት ዝግ ስለሆነ። ትምህርት ቤት ዝግ ስለሆነ ወላጆቻቸው ወደ ቤተክርስቲያን ሲመጡ ይዘዋቸው ይመጣሉ። አንድም የትምህርት ቤት ጓደኞቻቸውን በሙሉ የሚያገኙት እዛ ነው። አንድም ሰንበት ትምህርት ቤቶቻችን ደግሞ በዚህ ወቅት ነው ሕፃናት ላይ የሚሰሩት ማለት ነው። ማስታወቂያ ይሰራሉ። ሕፃናት በክረምት ወደ ቤተክርስቲያን ይመጣሉ። አሁን አሁን እንደውም የአብነት ትምህርቱን ይማራሉ። ግብረ ዲቁናን፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት፣ ወንጌል ይማራሉ። ስለዚህ ሕፃናት በብዛት የሚገኙት ትምህርት ቤት ዝግ ስለሆነ ትምህርት ቤት ሲከፈት ላይኖሩ ይችላሉ፣ እንዳመቻቸው የሚመጡት እንጂ የሕፃን ጾም ስለሆነ አይደለም ጾመ ፍልሰታ ለማርያም ማለት ነው። ደግሞ ወደ ሚስጥሩ እንሂድ ካልን ደግሞ እመቤታችን መፍቀሬ ሕፃናት ስለሆነች ከሕፃናቱ ጋር ነች እና የሕፃናት ወዳጅ ነች። ታበረታቸዋለች፣ እንዲጾሙ ታደርጋቸዋለች። ከእነሱ ጋር ነች እና በረከቶቻችንም ናቸው ሕፃናቱ ወደ ቤተክርስቲያን ወስደን ወደ ቤት ስንመለሳቸው እኛ መቼም ያው ብዙ ነገር ስላለብን እግዚአብሔር መቼም ይቅር ባይ ነው፣ መሀሪ ነው፣ በቸርነቱ ነው የምንቆመው። እነሱ ግን ንጹሕ ያላደፈባቸው ስለሆኑ ንጹሕ ባህሪ ስለሆኑ ወስዶ በረከቱን ወስደው ወደ ቤታችን ሊያስገቡ ይችላሉ እና ቤተክርስቲያን አምጥተን ብናስቀምጣቸው ተጠቃሚዎች ነን። ስለዚህ ይሄ ጾመ ማርያም የእመቤታችን የቅድስት ድንግል ማርያም ጾም ማለት ነው። በእመቤታችን በቅድስት ድንግል ማርያም ስም የሚጠራ ነው። እረፍቷ፣ መቃብሯ ወይም መቀበሯ፣ የተቀበረችበት ዕለት፣ የተነሳችበት፣ ያረገችበት ዕለት ሁሉ የሚነገርበት ወቅት ነው። ሶስተኛው እና የመጨረሻው በጣም በሚገርም መልኩ ሌሎቹ አጽዋማት በጾምነታቸው ነው በአብዛኛው የምናውቃቸው የምንጠራቸው። የእመቤታችን ጾም ላይ ግን አሁን ጾመ ፍልሰታ ለማርያም ላይ ሱባኤ የሚለው ቃል በብዛት ይነገራል። ሱባኤውን የት ነው የምታሳልፈው? ስለ ሱባኤው የተጻፈ መጽሐፍ ይጠይቃሉ ሰዎች። አባቶችም ሲያሳርጉ መዋዕለ ጾሙን በሰላም እንዳስጀመረን በሰላም ያስፈጽመን ይሉ ነበር በፊት አጽዋማት ላይ። አሁን ደግሞ ሱባኤውን ነው የሚሉት ሲያሳርጉ ራሱ። ካህናቱም ስለ ሱባኤ ይናገራሉ፣ ምዕመናንም ስለ ሱባኤ ያወራሉ። በብዛት ስለ ሱባኤ ይነገራል። በሌሎቹ አጽዋማትም እኮ ሱባኤ ናቸው። በዚህ ወቅት ሱባኤ የተነሳው ለዚህ ለምን ሱባኤ ቃሉ ከግዕዝ ቃል የወጣ ነው። ሰባት ከሚለው ቁጥር ሳብዕ ከሚለው ግስ የወጣ ነው። ሰባት ሱባኤ ሰባት ላይ አንድ ሱባኤ ይባላሉ። ሰባቱን ቀን በአንድ ላይ አንድ ሱባኤ። ሱባኤ እንያዝ የሚል ሰው ወይ ለአንድ ሱባኤ ነው ወይ ለሁለት ሱባኤ ነው። ሰባት ሰባት የሆኑ ቀኖች ሶስት ከሆኑ 21 ይሆናሉ። ሶስት ሱባኤ። ሁለት ከሆኑ 14 ይሆናሉ። አንድ ሱባኤ ከሆነ ሰባት ይሆናል። ብዙ ጊዜ አንድ ሱባኤ ያስፈልግሃል ይለዋል። አንዳንድ የጸበል ሰዎች ሲቀልዱ አንድ ሱባኤ ያስፈልግሃል ማለት አንድ ሰባት ወይም 7 ቀን መጠመቅ አለብን። ስለዚህ ሱባኤ መያዝ የሚለው ከዚህ ጋር ነው የሚመጣው። አሁን 14 ቀን ነው ጾሙ፣ ሁለት ሱባኤ ነው ማለት ነው። የእመቤታችን የቅድስት ማርያም ጾም ከነሐሴ 1 እስከ ነሐሴ 14 ነው። ሁለት ሱባኤ ነው ማለት ነው። 15ኛው ቀን መዘጋጃ ነው፣ በዓል ማክበሪያ ማለት ነው። ቁጥሩ ከጾሙ ነው፣ ግን በሱባኤ ሲቆጠር ግን 14 ነው። ሱባኤ የገቡ በዚህ በእመቤታችን በቅድስት ማርያም ጾም ማለት ነው። በማህበርም በግላቸውም የዘጉ ሊቃውንቱን ጨምሮ ካህናቱ፣ ምዕመናን በ15ኛው ቀን ከሱባኤ ይወጡና የእመቤታችን የቅድስት ማርያም በዓል ወደሚከበርበት መቅደስ ሄደው የዋዜማውን ስርዓት ይፈጽማሉ። ዋዜማ ይቆማሉ፣ ዋዜማ ያደርሳሉ፣ ዋዜማውን ያከብራሉ። ከዛ ክብረ በዓሉን አክብረው ተመራርቀው ይለያያሉ ማለት ነው። ስለዚህ ስለ ሱባኤ በዚህ ወቅት በብዛት ይነገራል ማለት ነው። ሱባኤ አንድ ሰው ለብቻው መግባት ይችላል፣ መያዝ ይችላል። አንድ ሰባት፣ ሁለት ሰባት፣ ሶስት ሰባት እንደ አቅሙ። ይሄ ዝግ ሱባኤ የሚባለው ማለት ነው። አንድ ሰው ዘጋ ሲባል እንሰማለን አይደለ? በቃ ሱባኤ ዝግ ሱባኤ ማለት ነው። ብቻውን የሚያስፈልገውን ነገር በሙሉ ይዞ ገብቶ አስፈላጊ ከሆነ ደግሞ ማታ ማታ ሰው ሳያየው ለመናፈስም የሆነ ነገር ለማድረግም እየወጣ ግን በበዓት ተወስኖ ሙሉ ጊዜ። ብዙ ጊዜ ግን የሚነገረው ወይም የሚታወቀው በዋሻ መክተት፣ መክተም፣ በተባቶ መኖር፣ ለብቻ ዝግ ሱባኤ፣ ይሄ በጣም ከባድ ነው። በምዕመን ደረጃ አይቻልም። አንዳንድ ሰዎች ይሞክሩታል። በተለይ ጻድቃኔ የአፄ ዘርዓ ያዕቆብ ዋሻ የሚባል አለ። ሌሎችም ዋሻዎች አሉ። አንዳንድ ሰዎች እንግባ ብለው ይሄ አሁን ዝም ብለን ልክ ካፌ ሄደን ሻይ ወይ ቡና እንደምንጠጣው አይደለም። እንዘዝ እንዘዝ ብለን እንደምንገባው ሱባኤ በጣም ከባድ ነው። ሰይጣን ሊያሳስተንም ይችላል። ምንም ሳይነካን ዝም ብሎ ያስቀምጠንና ራእይ ብሎ የሆነ ነገር አሳይቶን ከዛ ከዋሻው ከወጣን በኋላ አገር ልንበጠብጥ እንችላለን። ራሳችንን እንረበሻለን፣ ሌላውንም እንረብሻለን። የምናጣራበት filtrate የምናደርግበት የእምነት አቅም ከሌለን ማለት ነው። እንደገና ደግሞ በሃይማኖታችንም በእምነታችንም ተስፋ የምንቆርጥበትን ከባድ ፈተናም ሊያመጣብን ይችላል እና consequence ኡን ወይም ደግሞ ፈተናውን የሚያመጣውን ነገር አምኖ ተረድቶ እግዚአብሔርን አስፈቅዶ የንስሐ አባትን አማክሮ አቅማችን ተለክቶ የምናደርገው ካልሆነ በስተቀር ማለት ነው። ብዙዎች ያደርጉታል። በእግዚአብሔር ቸርነት ጨርሰው ይወጣሉ። አንዱ እሱ ነው ዝግ ሱባኤ። ሁለተኛው በማህበር ደግሞ ሱባኤ ይገባል፣ በህብረት ማለት ነው። በማህበር ታዲያ አንዳንድ ሰዎች በማህበር ሱባኤ ይገቡና አርምሞ ላይ ነኝ የሚሉ ሰዎች አሉ። በማህበር ሱባኤ ተገብቶ አርምሞ የሚባል አይኖርም፣ በግል ካልሆነ በስተቀር ማለት ነው። እንደውም አንዳንዶቹ አርምሞ ላይ ነኝ እያሉ ሁሉ text ያደርጋሉ የሚል ነገር ሰምቻለሁ። ስልክ ሲደወልላቸው አያነሱም። ከዛ በ text አርምሞ ላይ ነኝ ብለው text የሚያደርጉ አሉ። አርምሞ እሱ ማለት አይደለም። አርምሞ ሁለት አይነት አርምሞ አለ። አንደኛው እስከ መጨረሻው ዝም ማለት እንደ አባ አጋቶን ጸጥ ብሎ መኖር ማለት ነው። የአባ አጋቶንን ታሪክ ሁላችሁንም የምታውቁት ይመስለኛል። አባ አጋቶን በብሕትውና በጫካ ውስጥ የሚኖር አባት ነበር። ዕለታት አንድ ቀን ሁለት ሰዎች መጡና ጥያቄ ጠየቁት። አንድ ሰው በዚህ በኩል ሲያልፍ አይተሃል አሉት። አባ አጋቶን አይቶ ነበር እና የሚረዳቸው የሚያግዛቸው መስሎት የእሱ ማየት፣ አዎ በዚህ በኩል ሄደላችሁ አላቸው። ተከታትለው ሄደው ያን ሰውዬ ገደሉት። እነዛ ሰዎች ለካ የሚፈልጉት ናቸው፣ ደመኛ ናቸው። እና ከመጡ በኋላ ደግሞ ሰዎቹ በጣም የሚገርሙ ናቸው። አባ አጋቶንን በነገርከን መሰረት ሄደን ሰውየውን አገኘነው እና ዋጋውን ሰጠነው፣ ገደልነው አሉት። ደነገጠ። በዚህ አፌ ሰው አስገድያለሁ፣ ከዚህ በኋላ በዚህ አፌ ምንም አልናገርም ብሎ ሳት ብሎት እንኳን እንዳይናገር ድንጋይ ነው ነክሶ መኖር ጀመረ ይላል። እና ግን ሰይጣን መጥቶ ሊያናግረው ሲሞክር ሲሰድበው ምን ሲለው ዝም ይል ነበር። ከዕለታት አንድ ቀን ግን አንት መናፍቅ አለው ይላል። የዚህ ጊዜ ድንጋዩን ቀስ ብሎ ከአፉ አውጥቶ እኔ መናፍቅ አይደለሁም ብሎ መልሶ ድንጋዩን ከተተው። ምክንያቱም ዝም ቢል ከባድ ስለሆነ ውጤቱ ማለት ነው። እና ሃይማኖት ሲነካ፣ ክርስትና ሲነካ፣ እምነት ሲነካ፣ ማተባችን ሲነካ፣ ስለ እግዚአብሔር ሕልውናና ስለ ሰማያዊቷ ኢየሩሳሌም መናገር መመስከር እንደሚገባንም ሲነግረን ማለት ነው። ስለዚህ አርምሞ እሱ ነው። ሁለተኛው አርምሞ ግን ከክፉ ነገር መጠበቅ ማለት ነው። ሰዎችን በመላሳችን የምናሳዝን ሰዎች፣ በንግግራችን የምናሳዝን ሰዎች በዚህ ወቅት በተቻለ መጠን አንደበታችንን መከልከል፣ ስልክ የምናበዛ ከሆነ በዛ ምክንያት ከሆነ ሰዎቹን የምናገኛቸው እሱን መቀነስ፣ ከሰዎች ጋር በመገናኘት ከሆነ ክፉና በጎ የምንነጋገረው እሱን መቀነስ። ስለዚህ አርምሞ እሱ ነው፣ ከክፉ ነገር መጠበቅ ማለት ነው።
እና ሁለተኛው የሱባኤ አይነት በማህበር የምናደርገው ሱባኤ ነው። በማህበር የምናደርገው ጸሎቱን በማህበር እንሳተፋለን። አመጋገባችንን ለየብቻ ልናደርግ እንችላለን። አዳራችንን ለብቻ ልናደርግ እንችላለን። አዳራሹ ውስጥ የምህላ ጸሎት እየደረሰ ካህናት እያስተማሩ በህብረት ሱባኤ የሚገቡ አሉ። በተለይ ቤተክርስቲያን በሌለበት አካባቢ እንደዚህ የሚያደርጉ አሉ። ከዚህ አንጻር ነው። ሁሉንም ግን ከንስሐ አባቶቻችን ጋር መመካከር ያስፈልጋል። በዚህ ጾም ማድረግ የሚገባን በአጭሩ አንደኛ ጊዜያችንን በአግባቡ ብንጠቀምበት፣ ሰዓታችንን time table አውጥተን ከዚህ ሰዓት እስከዚህ ሰዓት ይሄን አደርጋለሁ፣ ከዚህ ሰዓት እስከ ሰዓት ይሄን አደርጋለሁ የምንልበት ቢሆን፣ ሁለተኛ ቀድሞ ከምንጸልየው ጸሎት ትንሽ ጨምር አድርገን መጸለይ፣ ዳዊት ከዚህ በፊት አንደግም ከሆነ ዳዊት መድገም። እነዚህ አንድ ንጉስ ለምሳሌ በቀን 10ሩ የአንድ ቀን ነው። 10ሩ ዳዊት የአንድ ቀን ነው። 10ሩ ዳዊት የአንድ ቀን ነው። በ16ቱ ቀን 10 10ሩን ዳዊት 150ውን ለመጨረስ ብንሞክር 160 ነው የሚሆነው። ግን 150ውን 10 10 እያነበብን ስራ ላይም ሆነን ቁጭ ብለንም ቢሆን በትራንስፖርት እየሄድንም ቢሆን ማንበብ እንችላለን፣ መድገም እንችላለን። ዳዊት አባቶቻችን በቃል የሚይዙት ለዚህ ነው። ከስራቸው ጋር፣ ከጉዞ ጋር፣ ከተለያየ ነገር እንዳይታወኩ ማለት ነው። እና ከጸሎታችን ጨምር ገድላቱን ድርሳናቱን ለማንበብ ብንሞክር፣ ሁለተኛ ሱባኤ ላይ ያለን ሰዎች በ group ባንቀመጥ። በቃ ብዙ ጊዜ በጣም የምንቸገርበት ጉዳይ እሱ ነው። በ group ተቀምጠው ያስቀድሳሉ፣ ለማስቀደስ ይሞክራሉ። በ group ተቀምጠው ሰዓታት ለማድረስ ይሞክራሉ። በ group ተቀምጠው ትምህርት ለመስማት ይሞክራሉ። በ group ወደ ቤተክርስቲያን መሄድ ችግር የለውም። በቡድን ማለት ነው። ሰፈራችን ራቅ ያለ ሊሆን ይችላል። አንድ አይነት ሰዎች እንሆንና እየተነጋገርን መምጣት እንችላለን። ግን ትምህርቱ ላይ እና ጾሙ ጸሎቱ ላይ እና ስርዓተ ቅዳሴው ላይ ሰዓታቱ ላይ ግን ለየብቻ ብንሆን በመጽሐፍ የምንተጋገዝ እንኖራለን። እሱም ማለት አይደለም። አንድ ሰው መጽሐፍ ይኖረዋል፣ አንድ ሰው አይኖረውም። ግን ይሄ ለወሬ ስለሚመች በ group መቀመጡ ከወጣን በኋላ ብንገናኝ። እንደውም እንዲህ የሚባል ነገር አለ። ሰዎች ከመንደራቸው ወደ ቤተክርስቲያን ሲመጡ ሰው እያሙ ነው የመጡት እና ቤተክርስቲያን ጋር ሲደርሱ ቅዳሴ ሊገባ አሐዱ ሊባል ሲል አንደኛው ምን አለ? አሁን አሐዱ ሊባል ነው፣ በኋላ እንጨርሰዋለን ብሎ ተናገረ ይባላል። እንግዲህ ቅዳሴ ሰው አስቀድሶም ተመልሶ ወደ ሀሜቱ የሚሄድ ከሆነ በጣም ከባድ ነው ማለት ነው እና ለሀሜት ይዳርገናል። በሱባኤ ጊዜ ደግሞ አብሮ መመገብ ባይኖር እኔ ይህንን አበረታታለሁ። አይ አብሮ መብላትማ እኮ ያፋቅራል። ከሱባኤ ውጭ ቢሆን እሱ በሱባኤ ጊዜ አብሮ መብላት ያየሁትን ነው እኔ። ሁሉም ከየቤቱ ሳህን ያመጣል። ከዛ በኋላ ክብ ይሰራሉ። ያ ሳህን እዛ ይዘረገፋል። ሁሉም ያንን ይመገባል። አንደኛ በሱባኤ አብዝቶ መመገብ አይፈቀድም። ምክንያቱም ድካም አለው፣ ነዋም አለው፣ ይደክማል። በተለይ በአገልግሎት ጊዜ ማለት ነው። ሰው በጣም በሚመገብበት ጊዜ ይደክማል፣ ተፈጥሮ ስለሆነ ነው። ቅዱስ ዮሐንስ አፈወርቅ እንስሶችን አጋሰሶችን አብዝተን ብናበላቸው አብዝተው ለጭነት ዝግጁ ይሆናሉ ይላል። ሰው ግን አብዝቶ ሲመገብ ይደክማል፣ አብዝቶ ሲጾም ለአገልግሎት ዝግጁ ይሆናል ይላል። ስለዚህ በህብረት ስንመገብ አንደኛ ስስት ሊያድርብን ይችላል። እርስ በርስ በመታየት ረሃብ አለ አይደል? ጾም አለ አይደለ? በስስት ልንፈተን እንችላለን። ሁለተኛ የምንመገበውን ላንመጥነው እንችላለን፣ ላንመጥን እንችላለን የምንመገበውን። ሶስተኛ የጸሎት ጊዜያችንን ሊሻማ ይችላል። ለምሳሌ እኔ ያልጨረስኩት ጸሎት ካለ ግን group ኡ አሁን ነው መብላት ያለብን ካለ ሰዓቴን ይሻማብኛል ማለት ነው። ራት እስኪቀርብ እጠብቃለሁ ማለት ነው። እንደገና ደግሞ በተጨማሪም ሌላ ነገር ምን አለ፣ እኔ እንዳልመገብ የምፈልገው የምከለከለው ነገር ሊኖር ይችላል። ወይ እንጀራ አልበላም ልል እችላለሁ። የሆነ ነገር በየአይነቱ የሆነ ነገር አልበላም ልል እችላለሁ። የ group ከሆነ ግን የግድ መመገብ አለብኝ ማለት ነው። ስለዚህ በተቻለ መጠን ለብቻችን ብንመገብ፣ እንዳናወራ መጠነን እንድንመገብ እንዳንፈተን ስለሚጠቅመን ማለት ነው። ግን ጸሎቱን በህብረት ማድረግ ይቻላል። ከሞላ ጎደል ይህንን ነው ለማለት ያሰብኩት። እንግዲህ እንደ እግዚአብሔር ፈቃድ ምናልባት መነሳት ያለበት ነገር ካለ ደግሞ ተጨማሪ ሊቃውንቱ አባቶች የምታው ነገር ካለ ማከል ይቻላል። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
አሜን። መጋቢ ሃይማኖት መምህር ምትኩ አበራ እግዚአብሔር ያክብርልን፣ ቃሎት ያሰማልን። በእውነት ግሩም የሆነ ትምህርት ነበር የተማርነው። ስርዓት የቤተ ክርስቲያን ምን ማለት ነው የሚለው፣ ከእንደገና ደግሞ ለምንስ አስፈለገ፣ ሱባኤ ምን ማለት ነው፣ ሱባኤስ እንዴት ይገባል፣ ፍልሰታ ጾም እንዴት እንጾመው፣ ፍልሰታስ ምን ማለት ነው የሚለውን ነገር በደንብ።
አብራርተውልናል። እንግዲህ ይሄ መግቢያችን ነው። በቋሚነት ነው የሚቀጥሉት እንግዲህ።